በሚያልፉበት ከተማ፣ በሚያልፉበት ሀገር ሁሉ አስፈሪነታቸው ከበፊቱ የበለጠ ትልቅ እየሆነ ነው የመጣው። ዛሬ ከቀመስነው ክብር፣ ዛሬ ካየነው ክብር ነገ የተሻለ ነው፣ የተለየ ነው። ነገ እያደገ የሚመጣ ነው። ከክብር ወደ ክብር እንለወጣለን ይላል። ሰላም ጤና ይስጥልኝ። እንዴት ናችሁ? እንዴት ከረማችሁ? ዛሬ በጣም ወሳኝ ሀሳብ ነው ማነሳላችሁ። ብዙዎቻችን የምንናፍቀው፣ የምንራበው፣ ቢሆንልን ብለን ሁል ጊዜ የልባችን መሻት የሆነውን ነገር አንድ ነገር ዛሬ ያሳያችኋለሁ። ይህም ምንድን ነው? ስለ እግዚአብሔር ክብር፣ የእግዚአብሔርን ክብር ብዙዎቻችን የምንናፍቀው ነገር ነው። በብዙ ቤተክርስቲያን ውስጥ የሚናፈቅ፣ ጸሎት የሚጸለይበት፣ የተለያዩ ፕሮግራሞች ተይዘው እግዚአብሔር በመካከላችን ክብሩን እንዲገልጥ በጣም ብዙ ነገር የምናስብበት ነገር ነውና በዚች በአጭር ቆይታ ውስጥ እግዚአብሔርን እንዴት አድርገን ወደ ሕይወታችን እንደምንጋብዘው፣ የእግዚአብሔርን ክብር እንዴት ነው በሕይወታችን የምንለማመደው፣ የእግዚአብሔርን ክብር እንዴት ነው ማየት የምንችለው የሚለውን ሀሳብ በዚህ ቪዲዮ ታገኛላችሁ። እስከ መጨረሻው ድረስ ተከታተሉኝ። አዳዲስ ከሆናችሁ subscribe፣ share፣ like፣ comment ማድረግ አትርሱ። የደወሏን ምልክት ንኳት፣ እንደዚህ ቪዲዮ ስለቅ ቶሎ እንዲደርሳችሁ። እንግዲህ እንዳነሳውላችሁ ቀድሜ በእግዚአብሔር ክብር ዙሪያ ባለው ሀሳብ እንነጋገራለን። የተወሰኑ ነጥቦችን አሳያችኋለሁ። እንዴት አድርገን ነው የእግዚአብሔርን ክብር ወደ ህይወታችን የምንጋብዘው፣ እንዲመጣ ህይወታችንን በየጊዜው በእግዚአብሔር ክብር ውስጥ፣ በእግዚአብሔር ሕልውና ውስጥ የምንሆንበትን ነገር አሳያችኋለሁ። ከዛ በፊት ግን እንደ መግቢያ የአንድ ክፍል የዘጸአት ምዕራፍ 33 ቁጥር 18 ላይ ያለውን አነብላችኋለሁ። እንደዚህ ይላል። ከዚያም ሙሴ እባክህን ክብርህን አሳየኝ አለው። እግዚአብሔርም እንዲህ አለ፣ መልካምነቴን ሁሉ በፊትህ እንዲያልፍ አደርጋለሁ፣ በፊትህም ስሜን እግዚአብሔርን አውጃለሁ። የምምረውን እምራለሁ፣ የምራራለትን እራራለታለሁ። ነገር ግን ማንም እኔን አይቶ መኖር ስለማይችል ፊቴን ማየት አትችልም እያለ ቀጥሎ ያሉትን ሀሳቦች ያነሳል። ሙሴና እግዚአብሔር እየተነጋገሩበት ያለው ዋና ጉዳይ ምንድን ነው? እግዚአብሔር አስቀድሞ ከፊት ለፊታችሁ መላእክትን እሰዳለሁ፣ መላእክት ከእናንተ ጋር ይወጣል ሲል ሙሴ no no፣ መላእክት ሳይሆን አንተ ነህ ከኛ ጋር መውጣት ያለብህ። የአንተ ህልውና ከኛ ጋር ካልሆነ ምንድን ነው ልዩነታችን? የሚመለከቱን አሕዛቦች፣ የምናልፍባቸው ከተሞች፣ የምናልፍባቸው ህዝቦች ሲመለከቱን ከእነሱ ጋር ልዩ የሚያደርገን የአንተ መገኘት ነው፣ የአንተ ህልውና ነው፣ የአንተ ክብር ነው እኛን unique የሚያደርገን። ስለዚህ አንተ ከኛ ጋር ውጣ፣ ከኛ ጋር ካልወጣክ መንቀሳቀሳችን ትርጉም የለውም እያለ ሙሴ ከእግዚአብሔር ጋር እንደዚህ አይነት ንግግር እያደረገበት ያለ ክፍል ነው የምናገኘው ከመጀመሪያው ጀምሮ ስታዩት። ከዚህ በኋላ ነው እግዚአብሔር ለሙሴ እሺ የምትፈልገውን አደርግልሃለሁ፣ ሙሴ በአንተ ፊት ሞገስ አግኝቼ ከሆነ፣ እንደዚህ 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 ሆኜ ከሆነ፣ ተቀባይነት አግኝቼ ከሆነ፣ እንደገና ደግሞ ይህንን ህዝብ አስወጣ ብለህ ከጠራኸኝ አንተን ማየት እፈልጋለሁ፣ ክብርህን ማየት እፈልጋለሁ የሚለውን ጥያቄ ለእግዚአብሔር ጠየቀው። ምክንያቱም አስቀድሞ እግዚአብሔር የምትፈልገውን ጠይቀኝ ስላለው ሙሴ አሁንም ወደፊትም ሊጠይቀው የሚገባው ጥያቄ እዚህ ክፍል ውስጥ የእግዚአብሔር ህልውና፣ የእግዚአብሔር ክብርን ነው መጠየቅ የፈለገው። ስለዚህ እንደፈለገው እግዚአብሔርን ጠየቀው ያለምንም ፍርሃት። ይህንን ነገር በእግዚአብሔር ፊት ሲያቀርብ እግዚአብሔር እውነት ሙሴ እንደለመነው አደረገ። ግን ያው የእግዚአብሔርን ፊት አይቶ መኖር ስለማይቻል እግዚአብሔር እንዳለው ጀርባውን ነው የተመለከተው ሙሴ። እንግዲህ እዚህ ክፍል ውስጥ የምናገኘው ስለ እግዚአብሔር ክብር ነው፣ ስለ እግዚአብሔር ህልውና ነው፣ ስለ እግዚአብሔር ታላቅነት የሚናገር ክፍል ነው። እንግዲህ የእግዚአብሔር ክብር ስንል በመጽሐፍ ቅዱስ ትልቅ ሀሳብ ያለው፣ ትልቅ ነገር የሚነገርበት ነገር ነው። እንደዚህ በአጭር ቪዲዮ የሚወራ ነገር አይደለም፣ ግን መሰረታዊ ነገር የሆኑትን ነገር ለማሳየት ነው እኔም ያዘጋጀውላችሁ። ስለዚህ የእግዚአብሔር ክብር ስንል ምንድን ነው? የእርሱን ግርማ፣ ታላቅነት፣ መገኘት፣ መለኮትነቱን፣ ቅድስናውን፣ ኃይሉን፣ የሚታየውና የማይታየውን የሚገለጽበት ነገር ማለት ነው። ስለዚህ እግዚአብሔር ይህንን ማንነቱን በእነዚህ መልኩ ይገልጣል። ስለዚህ እዚህ ክፍል ውስጥ ስሜን አውጃለሁ ይላል። የእግዚአብሔር ስም ሲታወጅ የተገለጡ ነገሮች አሉ። ኃያልነቱ፣ ገዥነቱን፣ መሐሪነቱን፣ ይቅርባይነቱን፣ በጣም ብዙ ነገር እግዚአብሔር ስሙ ሲታወጅ የተገለጡ ነገሮች አሉ። እነዚህ በሚሆኑበት ሰዓት ላይ የእግዚአብሔር ታላቅነት እየታየ ሲመጣ በሚያልፉበት ከተማ፣ በሚያልፉበት ሀገር ሁሉ አስፈሪነታቸው ከበፊቱ የበለጠ ትልቅ እየሆነ ነው የመጣው። ምክንያቱም አምላካቸው፣ ገዣቸው፣ መሪያቸው ከእነሱ ጋር አብሮ እየተንቀሳቀሰ ስለነበረ። ይሄ ነገር እንግዲህ በብሉይ ኪዳን ውስጥ በጣም ብዙ ቦታ ውስጥ ማየት እንችላለን። ለምሳሌ ቤተ መቅደሱ ሰለሞን ጨርሶ እንዳለቀ የእግዚአብሔር ክብር ቤተ መቅደሱ ሞላው። ማገልገል እንኳን እስከማይችሉ ድረስ ደረሱ።
Faint ያደረጉም አሉ፣ መሸከም ያቃታቸውም አሉ እና ህልውና በተለያየ መልኩ ይገለጣል። የእግዚአብሔር ህልውና፣ የእግዚአብሔር ክብር በተለያየ ሁኔታ ይገለጣል። በደመና ተገልጧል፣ በእሳት ተገልጧል። እንደገና በምድረ በዳ ሲመራቸው የነበረው ያ ክብራቸው የእግዚአብሔር ነበረ። ስለዚህ የሚታይም የማይታይም ነገር በህይወታቸው ላይ ይደረግ ነበረ። ይህን ነገር እንግዲህ በእስራኤል ታሪክ ውስጥ የምናገኛቸው ምስክሮች ናቸው። በብሉይ ኪዳን ውስጥ የምናገኛቸው ምስክሮች ናቸው። የሕዝቅኤልን መጽሐፍ ስታዩት የእግዚአብሔር ክብር ከቤተ መቅደሱ ተነስቶ ሲሄድ አየው እያለ የሚናገርበት ራእይ ያየበት፣ እንደገና ደግሞ ያ ክብር ሲመለስ፣ እንደገና ቤተ መቅደሱ ሲታደስ የነበረው ክብር ከበፊቱ እንደነበረ ብዙ ታሪኮች እናገኛለን እና የሚታይ ነገርም እንዳለን ይጠቁመናል። የሚታይ፣ የሚዳሰስ፣ እኛ ላይ መጥቶ ከኛ ጋር አብሮ የሚንቀሳቀስ ነገር እንዳለ ሁሉ በብሉይ ኪዳን መጽሐፍት ውስጥ እነዚህ ነገር እናገኛለን። ታዲያ አዲስ ኪዳን ላይ ሲመጣ ያ የእግዚአብሔር ክብር ወይም የእግዚአብሔር መገኘት፣ የእግዚአብሔር ሕልውና እንዴት አድርጎ ነው የተገለጠው፣ እንዴት አድርጎ ነው የመጣልን የሚለውን ነገር አሁን በማነሳላችሁ ነገሮች አሳያችኋለሁ። ዋና ሀሳቤና ዋና መልእክቴ እንዴት አድርገን ነው በእግዚአብሔር ክብር ውስጥ መንቀሳቀስ የምንችለው? የእግዚአብሔርን ክብር በሕይወታችን ላይ እንዴት ነው invite የምናደርገው? እንዴት ነው የሚመጣው ህይወታችን ላይ? እንዴት ነው ይህንን በየቀኑ በእግዚአብሔር ክብር ውስጥ እየተለማመድን የምንንቀሳቀስበት የሚለውን ነገር እነዚህ ነጥቦች በደንብ ያዙልኝ። እነዚህ ነጥቦች ወሳኝ ናቸው። ምክንያቱም እነዚህ ነገሮች ካላወቅን ትክክለኛውን ነገር ወደ ህይወታችን እንዲመጣ መጋበዝ አንችልም። የመጀመሪያውና አንደኛው ምንድን ነው ማድረግ ያለብን? በኢየሱስ ክርስቶስ መኖር ነው። ኢየሱስን ማወቅ ነው። የመጀመሪያው ከምንም በላይ መሰረት የምንጥልበት ነገር ምንድነው? ኢየሱስን በማወቅ መኖር ውስጥ ነው የእግዚአብሔር ክብር በአዲስ ኪዳን ውስጥ የሚገለጠው። ምክንያቱም ያ መለኮት የነበረው በስጋ ተገልጧል። የማይታየው አምላክ በስጋ ተገልጧል። ያ በብሉይ ኪዳን ሲመላለስ የነበረው ያ ክብር የተባለው፣ የእግዚአብሔር ክብር፣ የእግዚአብሔር ሕልውና የተባለው በአካል በስጋ ምድር ላይ ተገልጧል። ለምሳሌ ጌታ ኢየሱስ ክርስቶስ የእግዚአብሔር ክብር ነው፣ የክብሩ መንጸባረቂያ ነው። ኢየሱስን ካላወቃችሁ፣ በኢየሱስ ክርስቶስ ውስጥ መኖር ውስጥ ካልጀመራችሁ፣ በኢየሱስ የሚገኘውን ነገር ካልተካፈላችሁ በአዲስ ኪዳን ውስጥ የእግዚአብሔርን ክብር መለማመድ ሰው አይችልም። ምክንያቱም የእግዚአብሔር ክብር በብሉይ ኪዳን እየመጣ እየሄደ እየመጣ እየሄደ የሚንቀሳቀሰው ያ ህልውናው በአዲስ ኪዳን ውስጥ ግን ከኛ ጋር ለመኖር፣ እኛ ውስጥ ለመኖርና ከኛ ጋር አብሮ ለመንቀሳቀስ እኛነታችንን ስለሚፈልግንና እኛም ደግሞ የተገለጠውና የመጣውን የእግዚአብሔርን ክብር ተቀብለን በሕይወታችን እስካላስተናገድን ድረስ በእግዚአብሔር ክብር ውስጥ መመላለስ አንችልም። ስለዚህ ኢየሱስን ማወቅ፣ በኢየሱስ ውስጥ የተገኘውን ነገር መቀበልና በኢየሱስ በተደረገው ነገር ውስጥ የመኖር ህይወት ወይም የመንቀሳቀስ፣ በዚህ ህይወት ውስጥ የተካፈልነውን ህይወት፣ የተቀበልነውን ያንን ነገር ካልኖርንበትና ካልተንቀሳቀስንበት ያ ህልውና በእኛ ውስጥ መንቀሳቀስ አይችልም። በኢየሱስ ውስጥ መኖር ማለት ወይም ኢየሱስን መቀበል ወይም ኢየሱስን የእግዚአብሔር ክብር አድርገን ወደኛ ህይወት መጋበዝ ማለት ምንድነው? ኢየሱስ በተለያየ ጊዜ ነገር ተናግሮታል። ኢየሱስም እንዲህ አለ፣ መንገድ እኔ ነኝ፣ እውነት ህይወትም እኔ ነኝ። በእኔ በኩል ካልሆነ በቀር ወደ አብ የሚመጣ የለም። እኔን ብታውቁኝ ኖሮ አባቴን ባወቃችሁ ነበር ይላል። ስለዚህ ይሄ አሁን የእግዚአብሔርን ክብር ለማወቅ፣ የእግዚአብሔርን ህልውና ለመካፈል፣ በእግዚአብሔር ክብር ውስጥ ለመንቀሳቀስ እግዚአብሔር በላከው በክርስቶስ ማመንና በክርስቶስ ውስጥ መሆን አስፈላጊ ነው። ይህንን ህይወት መካፈል፣ እውነት የሆነውን መካፈል፣ ትክክለኛው path ላይ፣ ትክክለኛው መንገድ ላይ መቆማችንን ማረጋገጥ አለብን። ስለዚህ ኢየሱስን ካወቃችሁ እግዚአብሔርን ታውቃላችሁ። እግዚአብሔር ማለት እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ የሚባለውን ማወቅ የምትችሉበትን አቅም የምታገኙት በተላከው በክርስቶስ ኢየሱስ የተገኘውን እውቀት በመካፈል ውስጥ ነው። ስለዚህ ኢየሱስን በማወቃችሁ የመጀመሪያው level ትይዛላችሁ። ያ ምንድን ነው? ህይወትን ስትካፈሉ፣ የእውነት መንገድ ላይ ስትሆኑ፣ እውነት የተባለውን ነገር ስትረዱ ህይወታችሁ ውስጥ ማን መኖር ይጀምራል? እግዚአብሔር መኖር ይጀምራል። ለዚህ ነው አማኑኤል የተባለው፣ እግዚአብሔር ከኛ ጋር ነው ሲል ከእያንዳንዱ ሰው ጋር እግዚአብሔር መሆንን ጀምሯል። እግዚአብሔር ከእያንዳንዱ ሰው ጋር ማደር፣ በእያንዳንዱ ህይወት ውስጥ፣ በእያንዳንዱ ሰው አማኝ በተባለ ውስጥ እግዚአብሔር ለመኖር ራሱን ፈቅዶ ክርስቶስን ልኳል። የብሉይ ኪዳንን ካያችሁ መቅደስ ውስጥ ብቻ ነው የሚገኘው። የተወሰነ ቦታ፣ የተወሰነ ክፍል ውስጥ ነው እግዚአብሔር የሚገኘው። Limit አለው፣ ገደብ አለው። እግዚአብሔር ሁሉም ቦታ ቢገኝም ነገር ግን ህልውናው መገኘቱ ግን የሚታወቅበት መቅደስ የተባለው ስፍራ ላይ ነው የሚገለጠው። ስለዚህ እግዚአብሔርን ለማየት ከፈለጋችሁ መቅደስ ውስጥ ባለው ክብር ነው የምታዩት። አዲስ ኪዳን ግን እንደዛ አይደለም። አማኝ በተባለ ሰው ውስጥ እግዚአብሔር መኖር ጀምሯል።
ስለዚህ ያ ምንድን ነው? በእግዚአብሔር መንፈስ እንሞላለን። ክርስቶስን ስናውቅ በእግዚአብሔር መንፈስ እንሞላለን። በእግዚአብሔር መንፈስ ስንሞላ ደግሞ የእግዚአብሔር ማደሪያዎች እንሆናለን። ስለዚህ ከብሉይ ኪዳን የበለጠና የተትረፈረፈ የእግዚአብሔር ክብር ሕይወታችን ውስጥ ይንቀሳቀሳል። ይህን ነገር በደንብ አስተውላችሁ ያዙልኝ። ኢየሱስ ከሌላችሁ፣ ኢየሱስን የማታውቁ ከሆነ፣ ከኢየሱስ ጋር ህብረት ከሌላችሁ የእግዚአብሔርን ክብር ማየት አትችሉም። የእግዚአብሔርን ሕልውና በሕይወታችሁ ላይ መለማመድ አትችሉም። መሰረታዊና ዋነኛው ነገር ከክርስቶስ ጋር በተገናኘ ሁኔታ ነው ያ ክብር በሕይወታችሁ የሚመጣው። ምክንያቱም ክብር የሆነው ጌታ ሕልውናው በእናንተ ውስጥ መኖር የሚጀምረው ባለቤቱ እናንተ ውስጥ ማደር ሲጀምር ነው። ስለዚህ እኛ የእግዚአብሔር መቅደሶች ነን ከተባለ እኛ እግዚአብሔርን የምናስተናግድበት፣ ክብሩን ኃይሉን የምናስተናግድበት፣ ማንነቱን የምናስተናግድበት፣ ቸርነቱን ምሕረቱን የምናስተናግድበት ቤተ መቅደሶች ነን። ስለዚህ ኢየሱስን በማወቅ የመጀመሪያው ነገር ይገኛል። ሁለተኛ የምንለው ነገር ምንድነው? በቅድስና ሕይወት መኖር አለብን። የቅድስና ሕይወት አስፈላጊ ነገር ነው። ዕብራውያን ምዕራፍ 12 ላይ እንደዚህ ይላል፣ ከሰው ሁሉ ጋር በሰላም ለመኖር የሚቻላችሁን ሁሉ አድርጉ፣ ለመቀደስ ፈልጉ፣ ያለ ቅድስና ማንም ጌታን ማየት አይችልም ይላል። ስለዚህ ለመቀደስ ፈልጉ የእኛ ድርሻ ነው። ቀጥሎ ደግሞ ማንም ያለ ቅድስና እግዚአብሔርን ማየት አይችልም። ያለ መለየት እግዚአብሔርን ማየት አትችሉም። ያለ መለየት ሕልውናውን ማስተናገድ አትችሉም። ካልተለያችሁ በቆሸሸና በረከሰ ማንነት ውስጥ እየተመላለሳችሁ የእግዚአብሔር ክብር የእግዚአብሔር ሕልውና በእኔ ላይ አለ ማለት አይቻልም። ምክንያቱም እግዚአብሔር ማንነቱን አልቀየረም። የብሉይ ኪዳኑ እግዚአብሔር ራሱ ነው። አዲስ ኪዳንም ያለው እግዚአብሔር ራሱ ነው። በፊትም የሚምረው ዛሬም የሚምረው፣ በፊትም የሚቆጣውም ዛሬም የሚቆጣውም እግዚአብሔር አንድ አይነት ነው። የተለወጠ ነገር የለም። እግዚአብሔር ዛሬም ቅድስናን ይፈልጋል፣ መለየትን ይፈልጋል፣ ንጽህናን ይፈልጋል። መቀደስ ማለት መለየት ማለት ነው። ከዓለም system፣ ከዓለም ፍላጎት፣ ዓለም ውስጥ ካሉት ከሚያረክሱንና ከእግዚአብሔር ከሚለዩንና ዓለማዊ ዓለማዊ ከምንልባቸው ነገሮች ተለይተን በእግዚአብሔር ነገር ውስጥ የምንቆይባቸው ነገሮች ሁሉ ተለይተን መውጣታችንን ያሳያል። ስለዚህ ከዛ ማህበር፣ ከዛ ህይወት፣ ከዛ ነገር በክርስቶስ በማመናችን ተለይተን እግዚአብሔር አውጥቶናል። ቅዱሳን ሁኑ ብሎናል። ስለዚህ እግዚአብሔር ወደኛ ለመቅረብ ሲፈልግ፣ ወደኛ ለመምጣት ሲፈልግና ከኛ ጋር መኖር ሲፈልግ ህዝቡን መጀመሪያ ቀድሶ ነው እግዚአብሔር የሚገኘው። የእስራኤልን ህዝብ ካያችሁ፣ ከሙሴ ጋርም እግዚአብሔር ሲንቀሳቀስ ካያችሁ፣ ህዝቤን ቀድስልኝ፣ ነገ በመካከላችሁ እገኛለሁ፣ ይሄንን ህዝብ ቀድስልኝ፣ ተቀድሰው ነጽተው ንጹሕ ሆነው እንዲጠብቁኝ እያለ እግዚአብሔር ይናገር ነበር። ለምን? እግዚአብሔር በቅድስናው ከመጣ፣ በማንነቱ ከመጣ፣ ህዝቡ ረክሰው ከተገኘ ይገላቸዋል። ይሄ ባህሪው ነው። ምክንያቱም እግዚአብሔር ለመግደል ፈልጎ ሳይሆን ማንነቱ በቆሸሸውና በተበላሸው ስፍራ ሲመጣ ያን ቦታ ይወገዳል፣ ያ ቦታ ይነጻል። ስለዚህ ብዙዎች ሊሞቱ ይችላሉ። ለዚህ ነው እግዚአብሔር እያስጠነቀቀ የሚነግራቸው ተቀደሱልኝ፣ ተለዩልኝ ይላል። አሕዛብን አትምሰሉ፣ የነዛን የአሕዛብን ልማድ አታድርጉ፣ የአሕዛብን እንቅስቃሴ ውስጥ አትካፈሉ እያለ ሲያስጠነቅቅ የነበረው ቅዱስና ልዩ አምላክ ስለነበረ ነው። ነገር ግን የእስራኤል ሕዝብ እየረከሰ፣ ጣዖት እያመለከ፣ በብዙ ሴሰኝነት፣ በብዙ መንገዶች ከእግዚአብሔር እየተለየ ሲመጣ ከእግዚአብሔር ጋር የነበረው ግንኙነት ተቋረጠ። የእግዚአብሔርም ክብር ከሕይወታቸው ራቀ። ዛሬም ይሄ ነገር አለ። ምክንያቱም ሕይወታችን ካልተቀደሰ፣ አመፀኞች፣ በጣም አስቸጋሪዎች፣ ለእግዚአብሔርም ለሰው ማንመች ሆነን በምንንቀሳቀስበት ጊዜ፣ ጭልጥ ያለ ዓለማዊ አማኝ ነን እያለን ዓለማዊ ሕይወት የምንንቀሳቀስ ከሆነ፣ ጭልጥ ብለን ዓለም ውስጥ ገብተን ተዘፍቀን እሑድ እሑድ ብቻ እየመጣን ያችን ስርዓት እያደረገን የምንሄድ ከሆነ እንዴትም የእግዚአብሔር ክብር በሕይወታችን ላይ አይመጣም። የእግዚአብሔር ሕልውና አይታይም። የእግዚአብሔር ሕይወት አይገለጽም። ያ የምንፈልገው፣ የምንወደው፣ የምንናፍቀው ነገር አይገለጥም። ምክንያቱም በረከሰ ስፍራ የተቀደሰው ነገር መቀመጥ አይችልም። ይህ የእግዚአብሔር ባህሪ ነው። ስለዚህ በሕይወታችን በኑሯችን ቅድስና ያስፈልገናል። መለየት፣ መለወጥ፣ መታደስ፣ በየዕለቱ ያንን ሕይወታችንን ለእግዚአብሔር እያቀረብን እየተቀደስን ንጹሕ እየሆንን ስንመጣ እግዚአብሔር ስፍራው ላይ መገኘቱ እየበዛ እየጨመረ ይመጣል። ስለዚህ ቅድስና ወሳኝነት ያለው ነገር ነው። ዛሬ ቤተክርስቲያን ውስጥ ይሄ ነገር የተተወ ነው፣ የተረሳ ነው። እንደፈለገ ሰው ሆኖ እንደፈለገ ሆኖ ተንቀሳቅሶ እንደፈለገ መጥቶ የፈለገውን ነገር ማድረግ ይችላል። ምክንያቱም እግዚአብሔር በመካከላችን ባለመኖሩ ምንም በቃ ምንም senseless ሆነናል። ምንም feel የምናደርገው ነገር የለም። ይሄ ነገር የሆነብን ነገር ምንድን ነው? ባለመቀደሳችን ነው፣ ንጹህ ባለመሆናችን ነው። ስለዚህ እግዚአብሔርን ክብር የምትናፍቁ፣ በሕይወታችሁ ላይ ያ ክብር እንዲገለጥ እንዲመጣ የምትናፍቁ የምትፈልጉ ሰዎች የቅድስናን ሕይወት፣ የመለየትን ሕይወት፣ የመንጻትን፣ ንጹህ የመሆንን፣ ዓለማዊና በዓለም ያለውን የስጋዊ ነገሮችን ሁሉ በማስወገድ ወደዚህ ነገር መምጣት የእግዚአብሔርን ክብር በሕይወታችሁ ላይ እንዲገለጥ ያደርጋል። ሶስተኛው ነገር በመንፈስ ቅዱስ መመራት። መንፈስ ቅዱስ እኛ ውስጥ ሊኖር መጥቷል።
ኢየሱስን ባመናችሁ ጊዜ፣ በተቀበላችሁ ጊዜ መንፈስ ቅዱስ እናንተ ውስጥ መኖር ይጀምራል። እናንተ ውስጥ መኖር ሲጀምር ግን ዝም ብሎ የሚቀመጥ አይደለም። Dormant የሚሆን ነገር አይደለም። መንፈስ ቅዱስ መስራት ይፈልጋል። በእኛ ህይወት ውስጥ መንቀሳቀስ ይፈልጋል። Guide ሊያደርገን፣ ሊመራን፣ ሊያስተዳድረን፣ ወደ እውነት የእውነትን መንገድ፣ ትክክለኛውን ነገር፣ ግራ የገባንን፣ ያስቸገረን፣ ያስጨነቀንን፣ ምንፈራበትን ነገር ሁሉ ሊመራን እና ወደ ትክክለኛ ወደ ታሰበልን ቦታ ሊያደርሰን ከኛ ጋር ሊኖር፣ ከኛ ጋር አብሮ ሊንቀሳቀስ በእኛ ውስጥ ገብቷል። ተቀብለነዋል መንፈስ ቅዱስን። ምሪት ግን ካልተቀበልን፣ ከሱ ብዙ ነገር ካልተቀበልን፣ ህይወታችን ላይ ያ ክብር እንዲመጣ ካልጋበዝነው አስቸጋሪ ነገር ውስጥ እንገባለን። ይህም ደግሞ ዮሐንስ ወንጌል ምዕራፍ 14 ላይ ብትወዱኝ ትእዛዜን ትጠብቃላችሁ፣ እኔ አብን እለምናለሁ፣ እርሱም ከእናንተ ጋር ለዘላለም የሚኖር ሌላ አጽናኝ ይሰጣችኋል። እርሱ የእውነት መንፈስ ነው፣ ዓለም ስለማያየውና ስለማያውቀው ሊቀበለው አይችልም። እናንተ ግን አብሯችሁ ስለሚኖርና በውስጣችሁ ስለሚሆን ታውቁታላችሁ ይላል። በውጭ ያሉ ሰዎች፣ በዓለም ውስጥ ያሉ ሰዎች እኛ ውስጥ ያለውን መንፈስ አያውቁም። እኛ ውስጥ የገባውን በክርስቶስ በማመናችን ያገኘነውን ስጦታ አያውቁትም፣ አይታይም፣ አይዳሰስም። ነገር ግን ዓለም ባታውቀውም፣ ዓለም ባትገነዘበውም እኛ ውስጥ የገባውን መንፈስ እኛ እናውቀዋለን። እኛ feel እናደርገዋለን፣ ይሰማናል። ሲያጽናናን፣ ሲመራን፣ ሲገስጸን፣ ሲመክረን፣ አቅጣጫ ሲያሳየን፣ ውስጣችን ላይ ህልውናውን ሲያመጣልን፣ በኃይሉና በጉልበቱ ሲቆጣጠረን፣ በዚህ ኃይሉ ደግሞ ታምራትን ድንቅ ሲያደርግ እኛ ነን የምናውቀው፣ እኛ ነን የምንለማመደው። ስለዚህ በመንፈስ ቅዱስ መመራት የእግዚአብሔርን ክብር በሕይወታችን ላይ እንዲበዛ ያደርግልናል። እሱን ስንሰማው፣ ስንታዘዘው፣ መንፈስ ቅዱስ አድርጉ የሚለንን ነገር ስናደርግ በሕይወታችን ላይ የምንናፍቀውና የምንጠማው ነገር እያረሰረሰንና እየበዛልን የሚመጣው ከመንፈስ ቅዱስ ጋር ባለን ግንኙነት ነው። ስለዚህ እግዚአብሔር መንፈሱን ልኮልናል። ክርስቶስ ለምኖልን የመጣ መንፈስ አለ። ታውቃላችሁ፣ ዘፍጥረት ምዕራፍ 6 ላይ ይሄ ነገር ነው። እግዚአብሔር በሰው አመፅና በሰው የኃጢአት ክፋት ልክ በጣም እየበዛና እያየለ ሲመጣ ከሰዎች ላይ መንፈሴን ማሳደር አቆማለሁ ብሎ መንፈሱን ያነሳበት time የዛን ሰዓት ነው። ምክንያቱም መንፈሱ ከሰዎች ጋር መኖር አልቻለም፣ አመፅ፣ ኃጢአት እየበዛ ስለመጣ። ስለዚህ መንፈሱ በእኛ ህይወት ውስጥ እንዲኖር ቅድም ያነሳውላችሁ ነገር ወሳኝ ነው። ቅድስና፣ መለየት፣ መቀደስ፣ ከኃጢአት መራቅ። እነዚህ ነገሮች ስታደርጉ መንፈስ ቅዱስ የበለጠ እየተገለጠ ይመጣል። ውስጣችሁ ውስጥ እየሰፋ ከውስጣችሁ እየፈለቀ የሚመጣ ወንዝ፣ የማያቆም ወንዝ፣ የሚፍለቀለቅ ወንዝ በህይወታችሁ ላይ እየደመቀ ይመጣል እና በምትቆሙበት፣ በምትንቀሳቀሱ፣ በምትሄዱበት ቦታ ሁሉ ይህንን ክብር ተሸክማችሁ ነው የምትሄዱት እና ማስፈራታችሁም ሞገሳችሁም ያ ነው የሚሆነው። ስለዚህ መንፈስ ቅዱስ በህይወታችሁ እንዲንቀሳቀስና እንዲመራችሁ፣ የእግዚአብሔር ክብር በእናንተ ላይ በደንብ እንዲበዛ የመንፈስ ቅዱስ ምሪትና የመንፈስ ቅዱስ እርዳታ ወሳኝነት ነው። አራተኛው በፍቅርና በምህረት መሐሪ በሆነ ህይወት መመላለስ የእግዚአብሔር ክብር በህይወታችሁ ላይ እንዲመጣ ያደርጋል። በፍቅር መመላለስ፣ በምህረት መመላለስ። አንደኛ ዮሐንስ ምዕራፍ 4 ላይ እንደዚህ ይላል፣ ቁጥር 7፣ ወዳጆቼ ሆይ ፍቅር ከእግዚአብሔር ስለሆነ እርስ በርሳችን እንዋደድ። የሚወድ ሁሉ ከእግዚአብሔር የተወለደ ነው፣ እግዚአብሔርን ያውቃል። የማይወድ ግን እግዚአብሔርን አያውቅም፣ ምክንያቱም እግዚአብሔር ፍቅር ነውና። እግዚአብሔር ፍቅሩን በመካከላችን የገለጠው እንዲህ ነው፣ እኛ በእርሱ አማካኝነት በሕይወት እንኖር ዘንድ እግዚአብሔር አንድያ ልጁን ወደ ዓለም ላከ። ፍቅር ይህ ነው፣ እኛ እግዚአብሔር እንደወደድነው ሳይሆን እርሱ እንደወደደን ስለ ኃጢአታችንን ማስተስረያ ይሆን ዘንድ ልጁን መላኩን ይላል። ስለዚህ እግዚአብሔር ምንድን ነው? ፍቅር ነው። ፍቅር ባለበት ቦታ ሁሉ እግዚአብሔር ይገኛል። ምሕረት ባለበት ቦታ ሁሉ እግዚአብሔር ይገኛል። ስለዚህ የእግዚአብሔርን ክብር፣ የእግዚአብሔርን ሕልውና መለማመድና በሕይወታችሁ ይህን ነገር ማድረግ የምትፈልጉ ከሆነ ፍቅር፣ መሐሪነት ወሳኝነት ያላቸው ናቸው። ፍቅር ባለበት ስፍራ ወደዳችሁም ጠላችሁም ሰይጣን አይቀመጥም። ምሕረት ባለበት ቦታ ሰይጣን አይቀመጥም። ነገር ግን ምሕረት በሌለበት፣ ፍቅር በሌለበት፣ ረብሻ ባለበት፣ ጥላቻ ባለበት፣ ነገር ባለበት ስፍራ የሚገኘው ባለቤቱ ማን ነው? ሰይጣን ነው። ስለዚህ ህልውናው የሰይጣን ህልውና ነው። ያ ቦታ መገኘቱ የሰይጣን መገኛ ስፍራ ነው። ሰይጣን የሚገኝበት፣ በደንብ የሚፈነጭበት፣ የፈለገውን ነገር የሚያደርግበት ቦታ አመፅ፣ ፍቅር በሌለበት፣ ጠብ፣ የተለያዩ ምህረት በማይደረግ፣ ይቅርታ በማይደረግባቸው ቦታዎች ላይ የሚንቀሳቀሰው ሌላ አካል ነው። ነገር ግን እግዚአብሔር የሚንቀሳቀስበትና የሚገኝበት ስፍራ ምንድን ነው? ወንድሞች እህቶች በፍቅር ሲመላለሱ ነው። በምህረት ሲመላለሱ ነው። ይቅርታ ስታደርጉ ነው። ምህረት ስታደርጉ ነው። ይቅር ስትሉ ነው። የበደሏችሁን መጥተው ምህረት ሲጠይቁ ምህረት ስታደርጉ፣ ይቅር ስትሉ፣ በፍቅር ከሰዎች ጋር መኖር ስትችሉ፣ በፍቅር ስትመላለሱ ይዛችሁት የምትሄዱት እግዚአብሔርን ነው። አብሯችሁ የሚሆነው እግዚአብሔር ነው። አብሯችሁ የሚንቀሳቀሰው እግዚአብሔር ነው። በመካከላችሁ የሚገኘው እንደ ቤተ ክርስቲያን ካሰብን በቤተ ክርስቲያን ውስጥ ፍቅር ሲበዛ፣ ምሕረት ሲበዛ፣ ይቅርታ ሲበዛ እግዚአብሔር መኖሩን ማሽተት ትጀምራላችሁ። ታዩታላችሁ። እግዚአብሔር ሲንቀሳቀስ፣ እግዚአብሔር ሲሰራ፣ እግዚአብሔር ሕልውናውን ሲያፈስልን፣ በሕልውናው ሲመላለስ መመልከት እንችላለን። በጋራ ጊዜያችን አብረን በምናሳልፍበት ግን ተያይዘን ተነቋቁረን እርስ በርሳችን ተነካክሰን የሆነ ነገር ውስጥ ገብተን ስንንቀሳቀስ ያው ያኛው አካል ነው ያንን ስፍራ የሚቆጣጠረው። ስለዚህ የእግዚአብሔርን ሕልውና ለመለማመድ ከፈለጋችሁ በፍቅርና በምህረት መመላለስን ህይወትን በየጊዜው ተማሩ፣ አድርጉ። የመጨረሻውና አምስተኛው በእምነት መኖር ነው። በእምነት መኖር ዕብራውያን ምዕራፍ 11 ላይ የምናገኘው ነው። ደግሞ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ምክንያቱም ወደ እግዚአብሔር የሚቀርብ ሁሉ እግዚአብሔር መኖሩን ከልብ የሚሹና ዋጋ እንደሚሰጥ ማመን አለበት ይላል። ስለዚህ ያለ እምነት እግዚአብሔርን ማስደሰት አይቻልም። እምነት ወሳኝነት አለው። መጀመሪያ እኔ ውስጥ እግዚአብሔር እየኖረ ነው የሚለውን ማመን ይጠበቅብናል። ምክንያቱም ይህንን አሁን ለሌላው ማህበረሰብ ለሌላው ሰው ሄዳችሁ እኔ ውስጥ እግዚአብሔር እየኖረ ነው ብትሉ ይስቁባችኋል፣ አይቀበሏችሁም። ማለት እንዴት እናንተ ውስጥ ይኖራል? እናንተ ኃጢአተኛ ናችሁ፣ ሰው ናችሁ፣ ተራ ሰው ናችሁ። ቢያንስ የሆነ ቦታ ሄደው ራሳቸውን እንትን አድርገው የሆነ ነገር አድርገው ያሉ ሰዎች ቢሆኑ እሺ፣ እናንተ እዚህ ዓለም ውስጥ እየተንቀሳቀሳችሁ እየበላችሁ እየጠጣችሁ እንደኛ አይነት ሰው ሆናችሁ እንዴት ነው እናንተ ውስጥ እግዚአብሔር ሊኖር የሚችለው ብለው ወይም ያላግጡባችኋል። ነገር ግን እኔ ውስጥ እግዚአብሔር መኖሩን የምረዳው በእምነት ነው። መንፈስ ቅዱስ ማደሩን የምረዳው በእምነት ነው። ስለዚህ እኔ ውስጥ ያለው ጌታ፣ እኔ ውስጥ ያለው መንፈስ ከኔ ጋር እንዳለ በእምነት እረዳለሁ፣ በእምነት እቀበላለሁ። ስለዚህ የእግዚአብሔርን ክብር ስናፍቅ፣ የእግዚአብሔርን ክብር በሕይወቴ ላይ እንዲንቀሳቀስ ስፈልግ በእምነት ከእግዚአብሔር ዘንድ እንደተቀበልኩ፣ በእምነት ከእግዚአብሔር ዘንድ እንደምወስድ፣ ከእግዚአብሔር ዘንድ እንደምረከብ እያመንኩ ስንቀሳቀስ እምነት ታላቅን ስራ ትሰራለች። ስለዚህ በእምነት የምናደርጋቸው ነገር practical ይታያሉ፣ በስራ ይታያሉ። ስለዚህ እኔ ውስጥ የእግዚአብሔር ክብር አለ ብዬ ሳውጅ፣ በእኔ ውስጥ የእግዚአብሔር ሕልውና አለ ብዬ ሳውጅ፣ እግዚአብሔር በእኔ ውስጥ እያደረገ የሚመጣውን ክብሩን ታላቅነቱን እያሳየ ይመጣል። ስለዚህ አብሮኝ የሚንቀሳቀስ ህልውና አለ። አብሮኝ የሚንቀሳቀስ የሚወጣ፣ ያኔ በታቦቱ ታቦቱ ሲንቀሳቀስ፣ ታቦቱ ሲሄድ፣ ታቦቱ ሲወጣ አብሮት የሚወጣ የእግዚአብሔር ክብር እንዳለ ሁሉ ዛሬም እኔ ውስጥ ያለው ኢየሱስ ክርስቶስ ከኔ ጋር አብሮ በመንፈሱ አማካኝነት ስለሚንቀሳቀስ በየቀኑ በምንቀሳቀስ፣ በማገለግልበት፣ በሚሄድበት ቦታ ሁሉ እግዚአብሔር ከኔ ጋር ይንቀሳቀሳል። እጁን አየዋለሁ፣ መልካምነቱን አየዋለሁ፣ ደግነቱን አየዋለሁ፣ ቸርነቱን አየዋለሁ፣ ፍቅሩን አየዋለሁ፣ መሐሪነቱን አየዋለሁ፣ ከቁጣው እንደሚመለስ አያለሁ። ያ ምንድን ነው? በክርስቶስ ያገኘሁት ማንነት ነው። በክርስቶስ ያገኘሁት የእግዚአብሔር ደግነትና ቸርነት ነው በእምነት የምቀበለው። ስለዚህ ዛሬ ሁላችንም ይህን ነገር ማወቅ አለብን። እግዚአብሔርን የምንናፍቅ፣ የእግዚአብሔር ሕልውና፣ የእግዚአብሔርን ክብር በሕይወታችን እንዲገለጥ፣ እንዲመጣ፣ እንዲሰፋልኝ፣ ሕይወቴን እንዲቆጣጠርልኝና በምሄድበትና በምሄድበት፣ በምንቀሳቀስበት፣ በማገለግልበት በእያንዳንዱ የሕይወቴ ጎዳናዎች ውስጥ ይህንን እያየሁ እንድንቀሳቀስ ከፈለኩ መሰረታዊ ስለሆኑ ነው ያነሳሁላችሁ። ሌሎች ነገሮችም ሊኖሩ ይችላሉ፣ ግን መሰረታዊ ነገሮችን በማወቅ ውስጥ ነው የምንንቀሳቀሰው። ክርስቶስን ያላወቀ ሰው ይህ ክብር በሕይወቱ አይገለጥም። የክርስቶስ ሕይወት ተካፋይ ያልሆነ ሰው ይህ ሕይወት በሱ ሕይወት ውስጥ አይንቀሳቀስም። መንፈስ ቅዱስም ማደር አይችልም። እንደ ብሉይ ኪዳን አይደለም የአዲስ ኪዳኑ ክብር። ይሄ አዲሱ ኪዳን ምንድን ነው? ዛሬ ከቀመስነው ክብር፣ ዛሬ ካየነው ክብር ነገ የተሻለ ነው፣ የተለየ ነው። ነገ እያደገ የሚመጣ ነው። ከክብር ወደ ክብር እንለወጣለን ይላል። ያኔ የሙሴን ፊት አይተው ሙሴን ፊቱን እንደከለለው ሸፍኖት በመጋረጃ ፊቱን ከልሎ ህዝቡ ጋር ሲመጣ እያበራና እያንጸባረቀ ስላስቸገራቸው ፊቱ ላይ መሸፈኛ አይደለ፣ ከለለው። ስለዚህ ወደ እግዚአብሔር ሲገባ ነው የሚያወልቀው፣ ወደ ህዝቡ ሲመጣ ተሸፍኖ። ዛሬ ግን የአዲስ ኪዳኑ ክብር ግን ፊት ለፊት እንደ መስታወት እያንጸባረቅን ነው የምንሄደው። ሁሉም ሰው ይመለከተዋል፣ ሁሉም ሰው ያየዋል። ምንሸፈንበት አይደለም። ይህ ክብር የአዲሱ ኪዳን ከዛሬው ይልቅ የነገው እየበዛ የሚሄድበት ነው። ዛሬ በዚህ ሕይወት ስንመላለስ ነገ እየጨመረ የሚሄድ ክብር ነው። ይህን ነገር ግን ከኛ ይጠበቃል። ማድረግ የሚገባንን ነገር ነው ስለተውን፣ ማድረግ የሚገባንን ስለተውን ይህ ክብር ከህይወታችን እየራቀ መጣ። ምክንያቱም ፍላጎታችንም ጥማታችንም ረሃባችን ምድራዊ ነገር እየሆነ ረሃባችንም ከምድር ጋር እየተሳሰረ ስለሆነ የእግዚአብሔር ሕልውና ከህይወታችን እየጎደለ እየቀነሰ መጣ። አለ፣ እውነት ነው። ጌታ አለ እኮ፣ ጌታ እኮ እኛ ውስጥ አለ።
እኛ ውስጥ እየኖረ ነው። ግን እንደምንፈልገው እንደዛ እንደምንጠማውና እንደምንሻው አይደለም ጌታ እየተንቀሳቀሰ ያለው። ምክንያቱም ከብዙ ነገር ውስጥ ጎለናል፣ ወድቀናል፣ ተሳስተን መንገዳችን ወደ ሌላ መንገድ አዘንብሏል። የምናደርጋቸው እንቅስቃሴዎች፣ የምንፈልጋቸው ነገሮች ሁሉ የሆነ ስጋዊ ነገር ሆኗል፣ ጊዜያዊ ነገር ሆኗል። በቃ የሆነች የሆነች እናደርግን ሃይማኖታዊ ስርዓት ሆኗል። በጣም ከባዱና በጣም አሁን በጣም እየተንቀሳቀስንበት ያለው ነገር ምንድነው? ሃይማኖታዊ ስርዓት፣ የሃይማኖት ስርዓት ነው። እንመጣለን፣ እሑድ ቀን መዝሙር ይዘመራል። ከዛ መዝሙር እንዘምራለን። ከዛ መባ ይሰበስባል። ከዛ እንካፈላለን። ከዛ ወደ ቤት እንሄዳለን። ይህ life style ኣችን ሆኗል። ግን ከዚህ ያለፈ ህይወት አለ። ከዚህ ያለፈ እግዚአብሔር በህይወታችን በኃይል እንደ ህብረትም እንደ ግልም ሊንቀሳቀስበት የሚፈልገው ነገር አለ። የእያንዳንዳችን ድርሻ ግን አስፈላጊ ነው። ስለዚህ ዛሬ ይህንን ቪዲዮ ስትመለከቱ እነዚህ ነገሮች ተለማመዷቸው። በየጊዜው በህይወታችሁ ውስጥ ይህን ነገር check አድርጉት። ከመንፈሱ ጋር ያለኝ ህብረት እንዴት ነው? በፍቅር በምህረት እምነቴ እንዴት ነው? ከጌታ ጋር ያለኝ እንዴት ነው? እንደገና ደግሞ ቅድስና እየኖርኩ ነው ወይ? እየተመላለስኩት ያለው ህይወቴ ተለይቻለሁ ወይ የሚለውን check አድርጉት። ስታዩት ስህተቱ ማን ጋር እንደሆነ ታውቁታላችሁ። የት ጋር እንደተሳሳታችሁ፣ የት ጋር እንደወደቃችሁ፣ የት ጋር እንዳላችሁ ታዩታላችሁ። ከዛ ቶሎ ብላችሁ በንስሐ ተመልሳችሁ ህይወታችሁን አስተካክላችሁ ይህ ክብር፣ ይሄ የእግዚአብሔር ህልውና አብሮን እንዲሆን። ከሌላው እምነት እኮ የምንለየው ይሄ ነው። እኛ እኮ እግዚአብሔር አለን ስንል እግዚአብሔር መኖሩ ካልታየ፣ እግዚአብሔር ካልተገለጠ፣ እግዚአብሔር በህይወታችን ላይ ካልተንጸባረቀ፣ የእግዚአብሔር ህልውና በህይወታችን ላይ ለሌላው ሰው ካልታየ እኮ ምንድነው ልዩነታችን? ሁሉም እኮ ሃይማኖት ያደርጋል። ከኛ የተሻለ ነገር ያደርጋሉ። ብዙዎች ከኛ የበለጠ ነገር ያደርጋሉ እኮ። ነገር ግን እኛ ትክክለኛውን አምላክ ትክክለኛውን እግዚአብሔር ነው የምንከተለው ካለን መኖሩ መታየት አለበት። እሱም እግዚአብሔር በህይወታችን ታይቶ ራሱን መግለጥ አለበት። እግዚአብሔር ራሱ ከሙሴ ጋር ያደረገው ነገር ይሄ ነው። ከሙሴ ጋር ሲያወራ ያንተን ክብር ነው ማየት የምፈልገው፣ አሳየኝ። በቃ ልዩነታችን እኛ unique መሆናችን፣ የተለየን መሆናችን፣ ከግብፅ ከነበሩት አማልክቶች በላይ፣ አሁንም ካሉት አማልክቶች፣ ካሉት ከነዚህ ከምናልፍባቸው ከምንሄድባቸው ሀገሮች ውስጥ ካሉ አማልክቶች የኛ አምላክና የኛ ጌታ ልዩ የሚሆነው እኮ አንተ አብረኸን ስትሆን ነው የሚለው ነገር በህይወታችን እኮ መወራረድ አለብን። እግዚአብሔርም በህይወታችን መታየት አለበት፣ መገለጥ አለበት። Unique የምንባልበት ዋና ነገራችን የእግዚአብሔር አብሮነት ከኛ ጋር ሲኖር ነው። ስለዚህ በደንብ አስቡበት፣ ጸልዩበት። ደግሞም እግዚአብሔር ይረዳችኋል። እግዚአብሔር ደግሞ ወደ ቀደመው ነገር እያደሰን ይመልሰናል። የኔም ናፍቆት የኔም ራብ ይሄ ስለሆነ፣ ስለዚህ በሌላ ቪዲዮ እንገናኛለን። ሰላም ቆዩ። Subscribe ማድረግ አትርሱ። Share አድርጉት።